ለአመታት ቡድኑ ህመም ላይ ሆኖ ሲያክምና ቁስሉን ሲሸፋፍን የነበረው ብሩኖ ፈርናንዴዝ አሁን ላይ ለዩናይትድ ከሚሆኑ ተጫዋቾች መሀል አንደኛው እንዳልሆነ ብዙዎች እየተናገሩ ነው። ብሩኖ እውነት ለዚህኛው ዩናይትድ አይመጥንም፣ ለአሞሪም system አይሆንም፣ አሁን ላሉ ተጫዋቾች ከብሩኖ የተሻሉ ናቸው ወይስ አይደሉም የሚለውን ነገር በዚህኛው ቪዲዮ እንመለከታለን። የእናንተን ሀሳብ comment ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ገና ሩበን አሞሪም ሲመጡ ወደ ማንቸስተር ብሩኖ የት ነው ቦታው ሊሆን የሚችለው፣ የዚህ የአሞሪም አጨዋወት ለብሩኖ አይሆንም ተብሎ ብዙ ሲወራ ሰምታችሁ ሊሆን ይችላል። ያ ደግሞ አሁን ላይ እውነት እንደሆነና ለብሩኖ የሚሆን አጨዋወት እንደሌላቸው አሞሪም እያሳዩት ይገኛሉ። ይህ ቡድን አሁን ላይ ማቲያስ ኩኛና ብራያን ምቤሞን በ10 ቁጥር ቦታ ላይ እያሰለፈ ይገኛል። ብሩኖ ሌላኛው 10 ቁጥር ተጫዋች ነው። በአንድ ቡድን ውስጥ ሶስት የ10 ቁጥር ቦታ ተጫዋቾች አሁን ላይ እየተጫወቱ እንደ ግዴታ እየታየባቸው ነው። ያለ ተፈጥሯዊ ቦታ የ8 ቁጥር ቦታ ላይ ብሩኖ እንዲሰለፍ እየተገደደ ነው። ብሩኖ ሁላችንም የምናውቀው በጣም ብዙ ቦታዎችን ተጫውቷል። በቃ ዩናይትድ ተቸግሮ ባለበት ሰዓት ላይ ብዙ ነገራችን ሆኗል ብለን መናገር እንችላለን። በየትኛውም side ሁላችንም ቦታ አይተነዋል። እንደ አጥቂ ሲሆን፣ እንደ መሀል ተጫዋች፣ እንደ ተከላካይ ሲሆን ያላየነው ቦታ የለም። ብሩኖ ሁሉም ቦታ ሆኖ ደሙን ሰጥቶናል ብዬ አስባለሁ። አሁን ላይ ግን ትክክለኛ ሁሉም ቦታ ኖሯቸው የሚጫወቱበት የሆነ አጫወት system የተዘረጋ ነው በዩናይትድ ቤት። ሁለት 10 ቁጥር ተጫዋቾች የሚጠቀሙት ሩበን አሞሪም ማቲያስ ኩኛና ብራያን ምቤሞን ቅድሚያ ይሰጣሉ ከብሩኖ ይልቅ። አጥቂ መስመር አላቸው። የክንፍ ተመላላሽ እንደ አጥቂ እንደ ተከላካይ የሚጠቀሟቸው አሉ። እነ ዶርጉን እና አማድን ወይ ደግሞ ዳሎትን ይጠቀማሉ። ሁለቱ የመሀል ሜዳ ተጫዋቾች ግን ለብሩኖ ለአሞሪም system ትክክለኛ የሚሆኑ ተጫዋቾች መሆን አለባቸው። ብሩኖ ሁላችንም እንደምናውቀው 10 ቁጥር እንጂ defensive midfielder እንዳልሆነ ሁላችንም እናውቃለን። የ8 ቁጥር ቦታ ተጫዋች ራሱ አይደለም። እሱን የማይካድ ነገር ነው። ሁላችንም ብሩኖ ስለምንወደው፣ ቡድናችንን ተሸክሞ ስለነበረ፣ ለአመታት ሲሰቃይ የነበረውን ቡድን ሲያክም ብዙ ነገር ሲያደርግ የነበረ ቡድን ስለነበረ ነው የነበረ ተጫዋች ስለሆነ ነው። አሁን ላይ ሁላችንም ብሩኖን ማጣት፣ ብሩኖን bench ሆኖ ማየት ማንፈልገው ለዛ ይመስለኛል። እና ብሩኖ የማቲያስ ኩኛና የብራያን ምቤሞን ቦታ ማያገኝ ከሆነ ለእኔ bench መውረድ ካለባቸው ተጫዋቾች መሀል አንደኛው ነው ብዬ መናገር እችላለሁ። በዚህ ሀሳብ ስንወያይ ሀሳባችሁን comment ላይ ስታስቀምጡልኝ ከብሩኖን ከመውደድ ትንሽ ጣል አድርጋችሁ እንደ ክለብ ማንቸስተርን እንደሚወድ እንደ ደጋፊ ብቻ አስተያየታችሁን ብትሰጡኝ በጣም ደስ ነው የሚለኝ። ዩናይትድ በዚህ ሰዓት ላይ ቅርጹን እየቀየረ ነው። አዲስ አሰልጣኝ አምጥተዋል። አዲሱ አሰልጣኝ በዚህኛው አመት በአዲሱ season የራሳቸውን የሚፈልጓቸውን ተጫዋቾች አምጥተዋል ማለት እንችላለን። ከመሀል ሜዳውና ከበረኛው በስተቀር የመሀል ሜዳው ችግር እንዳለበት እናውቃለን። ግን ደግሞ ከብሩኖ በተሻለ ሌላ ኮቢ ሜኑ የሚባል ተጫዋች አለ። ከብሩኖ በተሻለ ምላችሁ እዛ ቦታ ላይ ነው እንጂ ከ career አንጻር ከቡድኑ ጥቅም ምናምን ነገር አንጻር አይደለም እያወራን ያለ ነው። የ8 ቁጥር ቦታ ከብሩኖ ይልቅ ለሜኑ ይቀላል። ሜኑ box to box ይጫወታል። በአጭር space ውስጥ ምን ያህል ኳሶችን እንደሚያንሸራሽር፣ ከተከላካዮቹ ጋር ያለው የአቅም የ defensive midfielder አይነት mood ያለው ተጫዋች እንደሆነ ሁላችንም እናውቃለን። እና ብሩኖን ስንመለከተው ግን ያ ባህሪ የለውም። ጨዋታዎችን መመልከት አይተናል ብዬ አስባለሁ። የአርሰናልንም ጨዋታ የፉላምንም ጨዋታ ተመልክተናል። ብሩኖን በጣም ብዙ ቦታዎች ስናየው ነበረ። ብሩኖ ወደ ፊት ለፊት በጣም እየሄደ ነበረ። False nine አጨዋወት ሁለቱም ላይ ስለተጠቀሙ አሞሪም ብሩኖን በደንብ አጋልጦታል ብዬ አስባለሁ። የመሀሉ ነገር በካስሜሮ እና በኡጋርቴ የሚሸፈን አይደለም። የትላንትናው ጨዋታ ማኑኤል ኡጋርቴ ከገባ በኋላ ራሱ መሀሉን በደንብ ልብ ብላችሁ የተመለከታችሁ ሰዎች ብቻውን ሲቆም ብቻውን ሲጋፈጥ ተመልክተናል። የፉላም አጨዋወት ደግሞ መሀሉን more ተጫዋቾች አበዙት። ምክንያቱም እዛ ጋ ያሉ ሁለት ተጫዋቾች ሁለቱም አይሆንም። ካስሜሮ እንደ 6 ቁጥር almost እየጠፋበት ያለ ተጫዋች ነው። እድሜው ሄዷል። ለዛ ቦታ የማይመጥን ተጫዋች ሆኖ አይደለም፣ እድሜው ግን ሄዷል። ካስሜሮ የድሮ ካስሜሮን አይደለም። አሁን ላይ እንደ ልቡ እየተንሸራሸረ ተጫዋቾች ጋር እየተጋፋ እየተሯሯጠ tackle እየወረደ ምናምን የምናየው ተጫዋች እንዳልሆነ ሁላችንም እናውቃለን። እንደዚህ በዛ ያለ midfielder ኦች በደንብ መሀል ላይ ኳሶችን ማንሸራሸር የሚችሉ ተጫዋቾች ካገኙ ደግሞ ብሩኖም ሆነ ካስሜሮ ይጋፈጣሉ። ብሩኖም ሆነ ማኑኤል ኡጋርቴም ይጋፈጣሉ። ለእኔ አሞሪም ሲሰሩት እንደነበረው pre-season ላይ የማኑኤል ኡጋርቴ እና የሜኑን ጥምረት መሞከር አለባቸው። ሰዓቱ አሁን ነው ይመስለኛል። ብሩኖም የሳውዲ ጥያቄዎች አሁን ሶስተኛ ላይ ደርሷል። ሶስት የሳውዲ ክለቦች ጠይቀውታል። የዝውውሩ መስኮት ሊዘጋ የአንድ ሳምንት የዚህኛው ሳምንት ብቻ እድሜ ይቀረው። በዚህኛው ሳምንት ውሳኔ መወሰን አለበት ብዬ አስባለሁ። ከክለቡ ባይለቅ ደስ ነው የሚለኝ። እዛው ክለብ ውስጥ ሆኖ እንደ ተቀያሪ ሆኖ መጫወት ቢችል በጣም ደስ ከሚሉኝ ተጫዋቾች መሀል አንደኛው ነው። ግን ብሩኖ bench መሆን ይፈልጋል ወይ ነው። እንደ አሰልጣኝ ደግሞ አንድን ተጫዋች bench ማድረግ ካለብህ፣ መቀየር ካለብህ፣ መሸጥ ካለብህ፣ ለቡድኑ የማይመጠን ከሆነ ማስወጣት አለብህ።
ጋርዲዮላ ኬቨን ዴብሮይንን ሸኝተዋል። ኬቨን ዴብሮይን በሲቲ ቤት bench ሲሆን ተመልክተናል። ተቀይሮ ሲወጣ ተመልክተናል። ብሩኖ መች ነው ተቀይሮ ሲወጣ የተመለከትነው? ምናልባት last time ቀይሮ ያስወጡት ቴንሃግ ይመስለኛል። ሌላ እረፍት ሊሰጠው ነው ብሩኖ ሊቀመጥ የሚችለው። ይህ ተጫዋች እረፍት ሊሰጠው ብቻ አይደለም መቀመጥ ያለበት። ያኔ ተጫዋች አልነበረው። ያኔ chance create የሚያደርጉ ተጫዋቾች አልነበሩም። ያኔ assist የሚያደርጉ ተጫዋቾች አልነበሩም። ያኔ ጎል የሚያገቡ ተጫዋቾች አልነበሩም። አሁን በቡድን ውስጥ በፕሪሚየር ሊጉ አሪፍ rate የተሰጣችሁ ተስፈኛ የሚባል አጥቂ እነ ሴስኮን፣ ብራያን ምቤሞን፣ ማቲያስ ኩኛን የያዘ ቡድን ነው። ይሄ ቡድን ሶስት አሪፍ የሚባሉ የሶስት አጥቂዎች ማስፈረም ችሏል። አሁን ከብሩኖ አይደለም assist የምንጠብቀው። አሁን ጎል ከብሩኖ አይደለም የምንጠብቀው። Chance create እንዲደረግ የምንጠብቀው ከብሩኖ አይደለም፣ ከብራያን ምቤሞና ከማቲያስ ኩኛ ነው chance create እንዲደረግ፣ assist እንዲደረግ የምንጠብቀው። ጎል የምንጠብቀው ከቤንጃሚን ሴስኮ ነው የምንጠብቀው። ከእነዚህ ሶስት ተጫዋቾች ነው የጎል፣ የ assist፣ የ chance create ኦችን የምንጠብቀው እንጂ still አሁንም ከብሩኖ አይደለም። ብሩኖ እንደ ልቡ ሲጫወት ነበረ፣ እንደ ልቡ ሲያገለግለን ነበረ። ያለውን በሙሉ ሰጥቶናል። ይህ የማይካድ እውነት ነው። ግን እያወራን ያለነው ደግሞ አሁን ስላለው system ነው። ሁላችሁም የድሮን ብሩኖ ጥላችሁ ብትሰሙኝ በጣም ነው ደስ የሚለኝ። የአብዛኛው ደጋፊ ውስጡ ስሜታዊነት አለ። ስሜታዊነት ስላችሁ ብሩኖ የሚወደድ ተጫዋች ነው። የማንቸስተር ደጋፊ የሆነ ብሩኖን አለመውደድ በጣም ከባድ ነው። የተቃራኒ ክለብ እንኳን ደጋፊዎች የሚመኙትና የሚወዱት አይነት ተጫዋች ነው ያለ። ግን ለሱ የሚሆን system አይደለም። አሁን ለሱ የሚሆን አጨዋወት አይደለም። አሁንም እያልኳችሁ ያሉት ነገር ለሱ የሚሆን ምቹ አጨዋወት አይደለም። ለሱ የሚሆን እንጂ የብሩኖ ችግር አይደለም። እዚህ ጋር ለሱ የሚሆን አጨዋወት ቡድኑ create አላደረገለትም፣ አሰልጣኙ አልፈጠረለትም። ከማቲያስ ኩኛና ከብራያን ምቤሞን ብሩኖን ቁጭ ማድረግ ይቀላል፣ ብሩኖን ከመሸጥ ይቀላል። I know ማቲያስ ኩኛ የሆነ ነገር ቢፈጠርበት ብሩኖ እዛ ቦታ ላይ ሊጫወት እንደሚችል፣ ብራያን ምቤሞ የሆነ ነገር ቢፈጠርበት እዛ ቦታ ላይ እንደሚችል፣ ግን ብሩኖ bench ማድረግ ለእኔ ትክክለኛው ውሳኔ ነው። ወደድንም ጠላንም ይሄ ቡድን ከሚቀይሯቸው ነገሮች አንደኛው መሀል የብሩኖን አጨዋወት ነው፣ የብሩኖን bench መመልከት ነው። እኔ እንደ ደጋፊ፣ እንደ ዩናይትድ እንደሚወድ ሰው ብሩኖ bench ቢሆን አልጠላም፣ ብሩኖ ቢሸጥ አልጠላም። More ከብሩኖ በላይ ክለቡን ስለምወደው፣ ክለቡ መሻሻል ስላለበት፣ የአሞሪም system ን እምነት ስላለብኝ፣ ግን አሞሪም decision ኣቸው ችግር ስላለበት ነው። የኔ የአሞሪም የአጨዋወት የምናምን ችግር ሳይሆን starting 11 ኣቸው በሁለቱም ላይ የተወሰነ ችግር ተመልክተናል ብዬ አስባለሁ። ሁለተኛ ላይ ደገሙት። የፉልሃሙ ደግሞ more የታየ ግልጽ የሆነ የ starting 11 ችግር ይመስለኛል። ማውንትን ምን ያህል እንደሚወዱት ሁላችንም እናውቃለን። 4-0፣ 3-0 እየመራ የነበረ team አራተኛው ጎል ሲያገባ እንዴት ሲስቁና ሲደሰቱ እንደነበር ሁላችንም ተመልክተናል። ያ ደግሞ ለማውንት ያላቸው ፍቅር ነው። ትናንትና ማውንትን ከመቀየር ይልቅ ካስሜሮን አስወጥተዋል። ካስሜሮን አስወጥተው ብሩኖን የስድስት ቁጥር ቦታ ተጫዋች አድርገውታል። ምን ያህል ብሩኖን እያሰቃዩት እንደሆነ እየገባችሁ አይደለም። ምን ያህል ለአንድ ተጫዋች ሲባል አንድን ተጫዋች መስዋዕት እያደረጉ እንደሆነ እየገባን አይደለም። እና ብሩኖ እንደዚህ በመሆኑ፣ እንደዚህ ያለ ቦታው እየተሰቃየ፣ አንዴ 8 ቁጥር አንዴ 6 ቁጥር እያደረጉት፣ ከዛ ደግሞ ያለ ቦታው እየተገኘም ነው፣ ያንን ቦታ ክፍት እያደረገው ነው። አንድ ተጫዋች ደግሞ በዚህ በኩል እየተሰቃየ ነው። ኮቢ ሜኑ አሁንም ቢሆን ትክክለኛ ቦታውን እያገኘ አይደለም። ትክክለኛው time ኡን እያገኘ አይደለም። በሁለት ጨዋታ 0 minute ነው እያገኘ ያለው። አሞሪም ትላንትና ከብሩኖ ጋር እየተፎካከረ ነው። ቦታውን ተፎካክሮ ማሸነፍ የሚችል ከሆነ ያገኛል አይነት ምላሽ የሚሰጡት። 0 minute ለሰጡት ተጫዋች እንዴት ነው ሊፎካከር የሚችለው? Training ላይ ይሄን ያህል የሚባል ነገር ሊያሳያችሁ አይችልም። የሚዲያና የ training ነገር አንድ እንዳልሆነ ሁላችንም እናውቃለን። ሳውስጌትም አንድ አይነት ነገር ነበረ በእንግሊዝ ብሔራዊ ቡድን ሲጠቀሙ የነበሩት። ኮቢ ሜኑን ጠሩት። የሊቨርፑሉ performance ምን ያህል አሪፍ እንደነበረው እናውቃለን። ልክ ሲመጣ ኮቢ ሜኑ ማለት ነው። ጥሪ የተደረገበት አንደኛው ምክንያት ሊቨርፑል ከዩናይትድ ባደረጉት የኮቢ ሜኑ ምርጥ እንቅስቃሴ ነበር። ያኛው እንቅስቃሴ ለሳውስጌት አሳምኗቸው ወደ እንግሊዝ ብሔራዊ ቡድን እንዲመጣ አድርገውታል። ግን ደግሞ bench ነበር ያደረጉት። በጣም ብዙ የሚዲያ እና የ social media ተጽዕኖ ፈጥሮባቸዋል ብዬ አስባለሁ። ሳውስጌት ላይ አስገቡት። ኮቢ ሜኑ ምን ያህል ለውጥ እንዳሳያችሁና በሚቀጥለው ተጫዋች starting 11 ላይ ይህ ተጫዋች ጀመረ። Starting 11 ላይ በእንግሊዝ ብሔራዊ ቡድን እነ ቤሊንግሃም ምናምን ያሉበት ተጫዋች ነው። ብሔራዊ ቡድን ነው እያልኩ ያላችሁት በዛኛው እድሜ ማለት ነው። አሁንም ቢሆን አሞሪምን ለማሳመን እድል ይኖረዋል። ገና ሁለተኛ ሳምንት ላይ ያለ ነው። 3-4 ሳምንት እያለ ይቀጥላል። ምናልባት በመሀል ከበርንሌይ ጨዋታ በፊት ሮብ ዕለት የካርሊንግ ካፕ ይመስለኛል፣ የኤፍኤ ካፕ ወይ የካርሊንግ ካፕ ጨዋታ አንድ አለን። በዛኛ ላይ በቋሚ 11 ውስጥ ከምንመለከታቸው ተጫዋቾች መሀል አንደኛው ኮቢ ሜኑ እንደሆነ አስበዋል። የብሩኖ ምቹ አለመጫወት፣ ቦታውን ለቆ መጫወት ቦታውን ለቆ ሲጫወት ለዛ ቦታ አለመመጠን እሱንም መስዋዕት እያደረግን ነው። ሌላም ተጫዋች መስዋዕት እያደረግን ነው። ትላንትና ምን ያህል የፉላሙን ጨዋታ ስትመለከቱት ካሜራው ሲያሳየን የነበረው ደጋግሞ ኮቢ ሜኑን ነበር። ያ ደግሞ በጣም ግልጽ ነበር። ለምን እያሳዩን እንደነበር ሁላችንም እናውቃለን። አሞሪም ለምንድን ነው ለዚህ ሰው እድል የማይሰጡት? ከዚህ በላይ ግልጽ የሆነ ነገር የለም። እኔ መሀሉ እየተቸገረ ነው። ትናንትና መሀሉ ምን ያህል እንደተጠቃ ሁላችንም እናውቃለን። የአርሰናሉ ጨዋታ መሀሉ ምንም አልሆነም። እንደ ቡድን አሪፍ ነበር። የዛኔ አለመቀየራችሁ በጣም አሪፍ ነገር ነው። የፉልሃሙ ጨዋታ ላይ ግን አይተውታል። አጥቂም ማስገቡ ተመልክተውታል። ቢያንስ 85 ምናምን ነገር የሆነ ነገር ሊሞክሩ ይገባ ነበረ። ካስሜሮን አስወጥተው እዛ ቦታ ላይ ብሩኖና ማውንትን ከሚያጫውቱ ቢያንስ ብሩኖና ኮቢ ሜኑን ማጫወት ቢችሉ እሺ የተወሰነ ነገር ልንመለከት እንችላለን። ከብሩኖ ይልቅ ሜኑን 6 ቁጥር ላይ ብመለከቱ ለእኔ ይቀለኛል። ከብሩኖ ይልቅ 8 ቁጥር ላይ ሜኑን ብመለከት ይቀለኛል። አሞሪም ተጫዋቹን አይፈልጉትም። በጣም ግልጽ በሆነ መንገድ አይፈልጉትም። ግን ደግሞ ለክለቡ ባረገው ነገር፣ ለክለቡ ባለው ፍቅር፣ ለክለቡ በዋለው ውለታ በውለታ ታስረው starting 11 ላይ እያደረጉት ነው። ይህ ተጫዋች አምበል ነው፣ አምበል አይቀየር፣ አምበል bench አይሆን ምናምን የሚል ህግ የለም። ቡድኑ የሚመጥን ተጫዋች እናሰልፋለን የሚል አስተያየት ነው ያላቸው። ግን እየተመለከተን አይደለም። አሞሪም የሚያወሩት ነገር እና የሚሰሩት ነገር እኔ አንድ እየሆነብኝ አይደለም። በቃ ገብቶናል፣ ምን አይነት አጨዋወት እንደሚጫወቱ ገብቶናል። ታክቲካቸው በቃ ግልጽ ነው ለየትኛውም አሰልጣኝ ለየትኛውም ተመልካች የአሞሪም እንትን በጣም ግልጽ የሚታይ ነገር ነው። ግን ያንን እንዴት ነው የሚተገብሩት ነው። እኛ ቋሚ ተጫዋች የሚባል ነገር የለንም። ሁሉም ተጫዋች ለቦታ ይፋለማል። ማን ነው እየተፋለመ ያየ ነው? አሁን እኮ እየተፋለመ እንደውም እያየ ነው የምንገኘው አማድን ነው። አማድ ያ ቦታ ለእሱ risk እንዳለው ደጋግመን እያወራን ነበር። ብራያን ምቤሞ ሲፈርም አማድ እንዴት ሊሆን ሁላችንም እያለ ነበር። Right wing back ላይ ይቀመጣል፣ ችግር የለውም አማድ ይወጧል እያለ ነበር። ግን በሁለት ጨዋታ አማድ bench ነበረ። ከዛ በፉላሙ ጨዋታ ላይ starting 11 ጀመረ። በዛ በኩል በደንብ እየተጠቃን ነበረ። አማድ ተቀይሮ ወጣ። ሌላ መስዋዕት የሚሆን ተጫዋች ነው ብዬ የምነግራችሁ አማድ ነው። አማድ ከሆኑ ጨዋታዎች በኋላ ወይ ደግሞ ከዚህኛው season በኋላ አስተማማኝ አይነት ነገር ካላገኘ ምንም አይነት ውል የማይፈርመው ተጫዋች የምንሸጠው ተጫዋች እንደሚሆን በጣም እርግጠኛ ነኝ። በዚህ መሀል የረሳነው ተጫዋች ማዝራዊ አለ። ትናንትና ዳሎ ተሳስቶ የፉላሙን አቻነት ጎል እንዲቆጠርብን አድርጓል። ብዙ ደጋፊዎች በዳሎ ተማረዋል። ማዝራዊ ከጉዳት ተነስቶ የ right wing back ኡን ከያዘ ከዳሎ ይልቅ ማዝራዊ የማጥቃት ሂደቱ ፈጣን እንደሆነ ሁላችንም እናውቃለን። ከዳሎ ይልቅ የመከላከል ነገሩ በጣም አሪፍ እንደሆነ እናውቃለን። ከአማድ ሊያገኙት የፈለጉትን ከብሬን ምቤሞ ጋር ያለውን ጥምረት ከማዝራዊ የሚያገኙት ከሆነ ሌላ መስዋዕት የሚሆን ተጫዋች ነው። ለእኔ የትኛውም ተጫዋች ክለቤ ጥሩ ደረጃ ላይ እንዲደርስ መስዋዕት ቢደረግ ምንም አይሰማኝ። አማድ bench ሆኖ ዩናይትድ በስርዓት የሚጫወት የሚያሸንፍ ከሆነ ችግር የለብኝም። ብሩኖ bench ሆኖ ዩናይትድ የሚያሸንፍ ተፎካካሪ የሚሆን ከሆነ ለእኔ ችግር የለብኝም። ግለሰብ አልወድም፣ ክለቡን ነው የምወደው። በዚህ ቡድን ውስጥ ትላልቅ ተጫዋቾችን እነ ሩኒ፣ እነ ቫን ኒስተልሮይ፣ ቫን ፐርሲ ብዙ ተመልክተናል፣ እነ ክርስቲያኖ ተመልክተናል። ግን ሁሉም እነዚህ ግለሰቦች ሄደዋል። አሁን ያለው የቀረው ዩናይትድ ነው። ዩናይትድን ብለን እየደገፍን ያለ ነው። አሞሪም I know ብሩኖ ትልቅ ተጫዋች ነው፣ ግን መወሰን አለባቸው። እጃቸው ላይ still game ኦች አሉ። ከ30 በላይ game ኦች አሉ። ዩናይትድ 20ኛ ተቀምጦ ሶስት የፕሪሚየር ሊግ ጨዋታዎችን አዛው ነው በፈርጉሰን time የፕሪሚየር ሊግ ዋንጫው ማሳካት ችሏል። ሶስተኛ game ላይ ሶስተኛ ሳምንት ላይ 20ኛ ተቀምጦ እያልኳችሁ ነው። አሁን 20ኛ ላይ አይደለንም። አሁን የሚታይ ነገር አለን። አሁን more ተስፋ አለን። ከባለፈው ዓመት የተሻለ ነገር ተመልክተናል። Pre-season ላይ ተመልክተናል። First game ላይ ተመልክተናል። Second game ላይ መጥፎ የሚባል ነገር አላየንም። Still ተጫውተናል። Chance create የሚያደርግ ሰው ጠፋ እንጂ አሁንም ቢሆን እድል ያለው ቡድን የሚታይ ነገር የሚያሳየን ክለብ ነው። አሞሪም system ኡ እንደሚሆኑ ሁላችንም እናውቃለን። ግን መስዋዕት መደረግ ያለበት ተጫዋቾች መስዋዕት መደረግ አለባቸው። ለእኔ ብሩኖ መስዋዕት መደረግ አለበት። ማዝራዊ ሲነሳ ዳሎ አማድ ለዛ ቦታ የማይሆን ከሆነ፣ መከላከሉ ላይ more የሚያስጠቃን ከሆነ አማድን መስዋዕት መደረግ አለበት። አማድ bench ከሆነ ብሩኖ ለምንድን ነው bench የማይሆን? እውነት ለመናገር እንደው ከብሩኖ ይልቅ አማድ የተቻለ እንቅስቃሴ አላደረግም። በዛ ቦታ በ right wing back ኡ የአርሰናል ላይ ጨዋታ ተመልክተናል። ሲያጠቃ ነበረ፣ more አሪፍ ሲንቀሳቀስ ነበር። የፉላሙ ጨዋታ ላይ ተመልክተናል። ብሩኖን ግን በዛ ቦታ ላይ በደንብ ሲንቀሳቀስ እያየ ነው አይደለም። ብሩኖ ጎል ላይ እያገኘ ነው ነበር። Penalty box ውስጥ እያገኘ ነው ነበር። ብሩኖን penalty box ውስጥ አገኘኸው ማለት፣ ብሩኖ ሲያጠቃ አገኘኸው ማለት መሀልህን መርሳት የለብህም።
Counter ከመጣ ጎል ነው። ስታጠቃ በደንብ ነው የሚከፈተው። ሶስት ተከላካይ ነው የሚኖረው። ስትጠቃ ነው ሶስት የሚሆነው። ዶርጉና አማድ ብሩኖ ሲጠቃ በ counter ፈጥነው የማይመለሱ ከሆነ ተጫዋቾቹ የሚገናኙበትን መንገድ ማሰብ አለብን። አንድ ማኑኤል ኡጋርቴ ነው ፊት ለፊት ሊጋፈጣቸው የሚችለው ወይ ካስሜሮ ነው ሊጋፈጥ የሚችለው። ብሩኖ እንኳን ተመለሰ እንኳን ብንል ሊጋፈጣቸው የሚችሉት ሁለት የመሃል ተጫዋቾች ብቻ ናቸው እና ለእኔ በጣም risk ያለው ነገር እያደረጉ ነው። አሞሪም የመሀል ተጫዋች 6 ቁጥር ያስፈልጋችኋል እያለ ነበረ። 6 ቁጥር ለማስፈረም ውይይት ላይ ናቸው። የቀራቸው አንድ ሳምንት ነው። በዛ ውስጥ የሆነ ተጫዋች እንመለከታለን ብዬ ተስፋ አደርጋለሁ። ከሚያስፈርሙ ተጫዋች መሀል ግን እኔ ቡድን ውስጥ ያለውን ብሩኖን ቁጭ አድርገው ሜኑን ቋሚ የሚያደርጉበት መንገድ ወይ ደግሞ አይ ለእኔ ብሩኖ ማይነካ ተጫዋች ነው፣ ብሩኖ ማየት ፈልጋሉ በዚህ ቡድን ካሉ አዲስ የገዛቸውን ተጫዋቾች መስዋዕት ማድረግ አለባቸው። ማቲያስ ኩኛ ወይ ብራያን ምቤሞን bench ማድረግ አለባቸው። ከዛ ውጪ ብሩኖ ለ8 ቁጥር ቦታ፣ ለ6 ቁጥር ቦታ የሚሆን ተጫዋች አይደለም። ሜኑን መስዋዕት እያደረግን ነው። አማድ more እንዲጠቃ እያደረግን ነው። 6 ቁጥር ቦታ ችግር እንዳለበት እናውቃለንና የአንድ ተጫዋች ነገር ሙሉ ቡድንን እንደሚያበላሽብህ የሚያስታውቅ ነገር እያየ ነው። የበረኛ ችግር ምናምን ነገር ማውራት አልፈልግም። በቃ እናውቀዋለን። በረኛ ለማስፈረም ችግራቸውን ለመፍታት ተፍ ተፍ እያሉ እንደሆነ እናውቃለን። አሁን ግን ይሄ ተፍ ተፍ የሚያስብል አይደለም። በቃ አንድ ጨዋታ መመልከት ነው። አንድ ጨዋታ እጃችን ላይ game ኦች አሉ። በርንሌ ነው በሚቀጥለው ፕሪሚየር ሊግ የምናገኘው። እዚህ ጋር የካርሊንግ ካፕ ጨዋታ ምናምን ነገር አለ። ሁለት ጨዋታዎች አሉ። በሁለቱ ጨዋታዎች በ starting 11 ኑ ላይ ሜኑንና ማኑኤል ኡጋርቴ፣ ሜኑንና ወይ ካስሜሮን መመልከት ከቻለን እመኑኝ የተሻለ ለውጥ መሀሉ ላይ እናያለን። አሞሪም አንድ ጨዋታ ያሳዩ ነው የኔ ጥያቄ። አሞሪም ወስነው አንድ ጨዋታ ብቻ ያሳዩ። አንድ ጨዋታ ብሩኖን bench አድርገው ያሳዩ። ከዛ ምን ያህል ቡድኑ እንደሚቀየር እናያለን። የ6 ቁጥር ቦታውን cover የሚያደርግልን ተጫዋች ያስፈርማሉ ብዬ አስባለሁ እና እውነት ለመናገር 100 ሚሊዮን በጣም ብዙ ነው። ዩናይትዶች 100 ሚሊዮን ለብሩኖ ከተቀበሉ አንጀሎ ስቲለርን እና አንድ ሌላ 6 ቁጥር ተጫዋች ማስፈረም የሚችሉበት አጋጣሚ ይፈጠራል። ሁለት የመሀል ላይ ተጫዋቾች ማስፈረም ይችላሉ። 100 ሚሊዮን ከተቀበሉ የብሩኖ ፈርናንዴስ ዝውውር ካሳኩት። ሶስት የሳውዲ ክለብ አሉ። የትኛውም የሳውዲ ክለብ ድጋሚ ቢመጣ ማስፈረም ይችላሉ። ለብሩኖ ሶስቱም አይሰንፉም። ብሩኖ ፍቃዱን ከሰጣቸው ሶስቱም ተመልሰው መጥቶ ዩናይትድ አፎካክሮ በዚህ ሳምንት ውስጥ መሸጥ የሚችለው ተጫዋች ግን ባይሸጠውም በቡድኑ ውስጥ ቡድኑ ሲለወጥ አብሮ ቢኖር ከምላቸው ተጫዋቾች መሀል አንደኛው ነው። ተጫዋች bench መሆን በቃ normal ነገር ችግር የለውም። ተቀይሮ መግባት ይችላል፣ ጨዋታን ይቀይራል። ግን bench መሆን ካልፈለገ፣ አሞሪም እሱን bench ላይ ማየት ካልፈለጉ 100 ሚሊዮን ከሳውዲ ጥያቄ ይቀበሉ። ብሩኖ እንደ ውለታ ነው የማየው። ከዩናይትድ የሚለቅ ከሆነ ለእኔ እንደ ውለታ ነው የማየው። ትክክለኛ ውለታ ውሎልናል እንደምለው አሁን ላለው system እሱ እንደማይሆን እያወቀ፣ አሁን ላለበት ቦታ አጫወት እንደማይሆን ልቡ ያውቋል። ብሩኖ ልቡ ያውቋል። ደጋፊው እንደው ስሜታዊ ቢሆንም ብሩኖ ልቡ ያውቋል ብዬ መናገር እችላለሁና ብሩኖን ምን ያደርጉታል? የብሩኖ የሳውዲ ጥያቄዎችን በድጋሚ ውድቅ ያደርጋል። ብሩኖ ከዚህ በኋላ እስከ January ድረስ እዚህ ቡድን ላይ ይቆያል። ብሩኖ መች ነው bench ሆኖ የምናየው? ሜኑ መች ነው በቋሚነት የምንመለከተው? እንዴት ነው የዚህ መሀል ነገር የሚሆነው? አሳሳቢ ነገር ነው። ቀጣይ ጨዋታዎች አሁንም አሉ። ፕሪሚየር ሊጉ ይቀጥላል። ሮብ ዕለት ጨዋታ አለን። የሮቡን ጨዋታ እንመለከታለን። ምንም እንኳን ቀላል team starting 11 ኣችን በቋሚ አሰላለፉ ምንገባ እንኳን አይመስለኝም፣ ግን ደግሞ የተወሰነ ለውጥ የምናይበት ጨዋታ ነው ብዬ አስባለሁ። ሜኑ መስዋዕት እየተደረገ ነው። ብሩኖ ለዛ አጨዋወት አይሆንም። 100 ሚሊዮን መስዋዕት እያደረግን ነው። ሌላ ተጫዋች፣ ትክክለኛ ተጫዋቾች መግዛት የምንችላቸውን ገንዘብ እያጣን ነው። Plus ደግሞ ነጥብም እያጣን ነው። እስቲ የምንመለከተው ነው የሚሆነው። አሞሪም ምን አይነት ውሳኔ ይወስናሉ? ብሩኖ ምን አይነት ውሳኔ ይወስናል? ተጠባቂ ነው። የዚህኛው ሳምንት ምናልባት surprising ዝውውር ብሩኖ ወደ ሳውዲ የሚሄድ ከሆነ ብቻ ነው። ዩናይትድ የትኛውንም 6 ቁጥር ተጫዋች የሚያስፈርም ከሆነ ለእኔ አይገርመኝም። ብሩኖ bench እስካልሆነ ድረስ ይህ ቡድን አይቀየርም። የእናንተን ሀሳብ comment ላይ አሳውቁ።